በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርሃ ጳጉሜ። የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ወይም ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጸሎት በጾም እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው እድል ዘወትር ፈጣሪውን ደስ የሚያሰኝ ስራ ሊሰራ እንደሚገባ የጊዜ ጭማሪ ተደረገለት። ይህችም የጭማሪ ጊዜ እስከ እድሜው ወይም ዘመኑ መጨረሻ ከኃጢአት በሙሉ ነፃ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወይም ወርሃ ጳጉሜን ተብላም ተሰየመች። ወርሃ ጳጉሜን እንደሌሎቹ ወራት 30 ቀናት ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖሩታል። ነገር ግን የዓመቱ 13ኛ ወር ተደርጋ ትቆጠራለች። ጳጉሜ የሚለው ስያሜ ኤጳጉሜኒ ከሚለው የግሪክ ቃል የመጣ ሲሆን ትርጉም ጭማሪ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት፣ ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያም ተደርጋ ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲስቷን ምድር ወይም መንግስተ ሰማያትን ለመውረስ የበቁትን እናንተ በአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉባት ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜ ጾም ከሌሎቹ የዓመቱ አጽዋማታችን መካከልና የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን ሶስት ሰማያት የሚከፈቱበት ርሆተ ሰማይ በመሆኑ በዚች በተከበረችው ዕለት ምዕመናን ጸሎታቸው ያርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባልን የእኛም ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክትን መስዋዕቱን የሚያሳርጉበት የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከፈቃደ አጽዋማት መካከል አንዱ የሆነው ጾመ ዮዲት ወይም የዮዲት ጾም በዚህ በጳጉሜን ወር የምንጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉስ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችና በፈረሱ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ በአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹን ኃያልነቱንና ገናናነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁዳ ከተማ ገባ። በዚህም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰው ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው የነበረ ኦዞን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ህዝቡን መከራቸው። እነርሱም በትዕግስቱ ሊጠብቁ ተስማሙ። ህዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔር የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስ ድንጋይ በመንተራስም ሱባኤ ገባች። በሶስተኛው ቀንም እግዚአብሔር አምላክ ህዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ህዝቧን ከጥፋት የምታደርግበትን ጥበብ ተረዳች። በአልባሳትም ተሸልማ ሽቶ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በመደነቅ ይህችስ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበር የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጥና መጥቻለሁና እርዳኝ፣ ትብብርህ አይለየኝ ብላ ጠየቀችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበር የጠየቀችው እንዲፈጽምላት ነገራት። ዮዲትም በአማረ ድንኳን አስቀመጣት። በእግዚአብሔርም ረዳትነት ጥበቧን ተጠቅማ ማምለጫዋን አዘጋጀች። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት።
ከበሉና ከጠጡ በኋላም ሁሉንም ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚህም ጊዜ ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድኑንም ከመሬት ጣለችው። የሆሎፎርኒስ ሞት ሰራዊቱ በሰሙ ጊዜም በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ጠላቷን ለማጥፋት የቻለችውን በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክም ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላቶቻችን ለማሸነፍ በወርኃ ጳጉሜ ፈጣሪያችንን በጾም በጸሎት ተግተን ልንማጸነው በፈቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጸሎትና በጾም በመትጋት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ጥንተ ጠላታችን ዲያብሎስም ሰላም፣ ፍቅርና አንድነትን አሳጥቶ እርስ በርስ አጣልቶ እንዲሁም ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘውትር ይቃጣልና ሳንታክት መጸለይና መጾም ይገባል። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለዘመነ ማርቆስ እንድንደርስ አምላካችን እግዚአብሔር ይርዳን፣ አሜን። የተወደዳችሁ ውድ ቤተሰቦቻችን ይህንን account like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል።